ሀከሮችን ከፍሎ የሚያሰልለውና እንደ ስያሜው አምስት ማዕዘን ቅርጽን የያዘው፣ በዓለማችን በግዝፈቱና በደህንነት አቅሙ የዓለም ቁንጮ ላይ የተቀመጠውን፣ የአሜሪካንን የጠቅላላ የጦር ክንፎች አጣምሮ የያዘውንና የዓለምን ዕጣ ፈንታ መወሰን አቅም ያለውን ህንፃ ታሪኩን፣ የደህንነት አቅሙንና የፈጠራቸውን ፈጠራዎች እንዲሁም በውስጡ ምን ምን እንዳካተተ በዛሬው ቆይታችን በዝርዝር እንቃኛለን። የአንደኛው ዓለም ጦርነት ከተጠናቀቀ በኋላ የአሜሪካ የጦር አቅምና የጦር ክፍሎች እየሰፉ መምጣትን ይጀምራሉ። በዚህም ምክንያት የስራ ቦታዎች መጨናነቅን ያስተናግዳሉ። በዚህ ሁኔታ ላይ አንድ የጦሩ ከፍተኛ ባለስልጣን በወቅቱ ለነበረው ፍራንክሊን ሩዝቬልት ለተባለው የአሜሪካ መሪ አንድ ትልቅ ህንፃ እንዲገነባ ጥያቄን ያቀርባል። ወቅቱም አሜሪካ ወደ ሁለተኛ ዓለም ጦርነት የምትቀላቀልበት ወቅት ነበር። ሁሉንም የጦር ክፍሎች በጋራ ጥምረት ለመምራትና የተቀናጀ ውሳኔ ለማስተላለፍ ምርጥ ይሆናል በማለት በ1941 September 11 በአርክቴክት ጆርጅ በርግስትሮን እና በኢንጂነር ሌስሊ ግሮቭስ ግንባታው ይጀመራል። በወቅቱ በነበረው የጦርነት ሁኔታ በአፋጣኝ በ16 ወራት በ1943 January 15 ግንባታው ይጠናቀቃል። ቦታውም አርሊንግተን ቨርጂኒያ እና ዋሽንግተን ዲሲን ይጎራበታል። ለግንባታም የእርሻ መሬትን ሲጠቀሙ ለዋይት ሃውስም ቅርብ እንዲሆን ተደርጎ ነበር የተገነባው። ህንፃው አምስት ፎቆች ሲኖሩት ሁለቱ ከመሬት በታች የሆኑ floor ኦች ያቀፈ ሲሆን፣ ግንባታው በወቅቱ በነበረው የጦርነት ጥድፊያ ምክንያት ብረቶች ለጦርነት በስፋት የሚውሉበት ወቅት ስለነበር ምንም አይነት የሊፍት አገልግሎት አልነበረውም። እንዲሁም አምስት የፔንታጎን ቅርጽ ያለው ቀለበቶች ሲኖሩት ቀለበቱ በጠበበ ቁጥር በህንፃው የሚገኙትን ከፍተኛ ባለስልጣናት ይጠቁማል። በውጨኛውና በመጨረሻው ቀለበት ላይ የስፖርት ማዕከል፣ ቤተ መጻሕፍትና መዝናኛዎች ይገኙበታል። 23 ሜትር ከፍታና እያንዳንዱ የህንፃው ጎን 281 ሜትር ርዝመት ሲኖረው 620 ሜትር square ቦታ ላይ ማረፍ ችሏል። ይህን ያህል ግዝፈት ቢኖረውም ከአንዱ ክፍል ወደ ሌላኛው ክፍል ለመሄድ ከ10 ደቂቃ ባነሰ ጊዜ እንዲሆን ተደርጎ በዘመነ መልኩ ነበር የተገነባው። ግን ለምን አምስት ማዕዘን ቅርጽ የያዘ የሁላችሁም ጥያቄ ነው። US Air Force፣ US Army፣ US Navy፣ Marine Corps እና አዲስ የተቋቋመውን Department of Defense የጋራ ጥምረት ለማሳየት እንደሆነ ይነገራል። በተጨማሪም ዓለማችን አሁን ላለችበት ደረጃ ፔንታጎን ዘርፈ ብዙ ስራዎችን በመስራትና ከፍተኛ ድጋፍ በማድረግ ይታወቃል። ከነዚህም መሃል በጥቂቱ ኢንተርኔትን በመፍጠር የተለያዩ ወታደራዊ ስራዎችንና መረጃዎችን መለዋወጥ ችሏል። የመጀመሪያውን የኒውክሌር መሳሪያ በመፍጠር ዓለም አሁን ያለችበትን የጦር ፉክክር አሳድጓል። ከናሳ ጋር በመሆንም ከፍተኛ የጠፈር ስራዎችን በማከናወን ይታወቃል። ኔቶን በመመስረት የተለያዩ ሀገራት የጦር ጥምረትን መስርተዋል። Project Blue Book በማለት ስለ UFO ዘገባና ጥናቶችን ማውጣት ችሏል። የተለያዩ የ cyber security በመፍጠር የሳይበር ደህንነትን ማሳደግ ችለዋል። በተጨማሪም virtual reality፣ GPS፣ 3D printing እና ሌሎች በርካታ ነገሮችን በመፍጠርና ድጋፍ በማድረግ ይታወቃል። ምንም እንኳን እነዚህን የተጣመሩ የጦር ክፍሎችና ቴክኖሎጂዎችን አጣምሮ ቢይዝም በነበረው ደካማ የደህንነት ምክንያት በ2001 September 9 በአልቃይዳ የዚህ ህንፃ ፖለቲካዊ አቅምና ስትራቴጂክነት በመገንዘብ በራሱ አሜሪካ አውሮፕላን 777 አምስት የአልቃይዳ አጥፍቶ ጠፊዎች አውሮፕላኑን በመጥለፍ አመቻችተው በህንፃው በስተምዕራብ በኩል ራሳቸውን በማጋጨት 184 ሰዎች ህይወት ሊያጠፉ ችለዋል። 59 ሰዎች ከአውሮፕላኑ ሲሞቱ 125 ሰዎች ከህንፃው ሊሞቱ ችለዋል። በአጠቃላይ በዛች ቀን 2977 ሰዎች ህይወት በጥቃቱ ህይወታቸው ሊያልፍ ችሏል። ጥቃቱም 9/11 በመባል ታሪክ የማይረሳው ቀን በመሆን በአሜሪካ እስከ ዛሬ ድረስ ይታወሳል። ከዚህ ጥቃት በኋላም የዓለማችን የማይደፈሩ ቦታዎች መሃል ዋነኛ መሆን ችሏል። እድሳቱንም Project Phoenix ብለው ይጠሩታል። እያንዳንዱ ህንፃ ክፍተት ተጠንቶ ዙሪያውን በጠንካራ ኮንክሪቶች በመሸፈን ፍንዳታዎችንና ከባድ መሳሪያዎችን እንዲቋቋሙ ተደርጓል። መስኮቶቹም 5 ኢንች የጦር መሳሪያን የሚቋቋሙ መስታወቶችን ተሸፍነዋል። በተጨማሪም ራሱን የቻለ Pentagon Force Protection Agency በማለት የራሱን ፖሊሶች ያሉ ግብረ ኃይል በማቋቋም ከህንፃው በቅርብ ርቀት የነበሩ መንገዶችን ተለዋጭ መንገድ እንዲጠቀሙ በማድረግ የመሬት እንቅስቃሴ ሊቆጣጠሩ ችለዋል። የአየር ጥቃትን ለመከላከል በሜሪላንድ፣ በዋሽንግተንና በቨርጂኒያ አካባቢ ጥብቅ የሆነ የራዳር ክትትልን መድበዋል። ከጥቃቱ በኋላ ፔንታጎን ለሞቱ ሰዎች ማስታወሻ ፓርክ በ2008 8100 ሜትር square መሬት ላይ የመታሰቢያ 8100 ሜትር square ላይ መታሰቢያን ገንብቷል። ፔንታጎን በውስጡ በርካታ ነገሮችን ያቀፈ ሲሆን በዓመት ከ1 ሚሊዮን በላይ ጎብኚዎችን ያስተናግዳል። በተጨማሪም በርካታ ክብረ በዓላትን ይከበሩበታል። እንዲሁም የጦርነት ታሪክ ድሎችና የተለያዩ የክብር ሜዳሊያዎችን የወሰዱ ጀግኖች ፎቶ በሙዚየሙ ይገኛል።
በዚህ ህንፃ ውስጥ 23,000 የሚሆኑ የጦር ሰዎችና የሲቪል ሰራተኞች ይገኙበታል። በተጨማሪም 8000 በላይ መኪና ማቆሚያ ሲኖረው 13 ሊፍቶች፣ 19 escalator፣ 131 ደረጃዎችና 7000 በላይ መስኮቶች፣ 281 መጸዳጃ ቤቶችን አቅፏል። ሌላው የሚያስገርመው hacker ኦችን ከፍሎ hack እንዲያደርጉት ያደርጋል። ይህም የቱጋ ክፍተት እንዳለው እንዲረዳ ያደርገዋል። ይህ ህንፃ ዛሬም ድረስ ከፍተኛ የጦር ምርምሮችን፣ ውሳኔዎችንና የተለያዩ ቁልፍ ሰዎችን በመያዝ የዓለማችን ደህንነቱ የተጠበቀ አደገኛ መስሪያ ቤት በመሆን ቀጥሏል። ውድ የአሻም ዳጊ ቤተሰቦች፣ በቆይታችሁ ዘና እንዳላችሁ ተስፋ እያረኩኝ እንደተለመደው like በማድረግ እንዲሁም ለዚህ ቻናል አዲስ ከሆኑ subscribe በማድረግ ቤተሰብ ሆኑ። ዓለም ላይ ያሉትን አስገራሚ ነገሮች እየተዝናኑ ይማራሉ። አሻም ጊዜ ይሆንላችሁ።